ተመቸሽ?
እሺ ምን እያልከኝ ነበር?
የፈለግሽበት ኮሌጅ ትምህርት ቤት ውስጥ አስተምርሻለሁ። የተሻለ እኔ ለአንቺ በእውነት ነው የምልሽ። እኔ እንዲያውም ይዤሽ ሁሉ process ጀምራለሁ።
ቀዝቀዝ ያላለ
ምንድን ነው አንተ? ይሄ ኮካ እኮ ነው፣ ውሃ እኮ ነው የተባልከው። ኢትዮጵያ ውስጥ አስተናጋጅ የለም እንዴ? ባለቤቱ የለም እንዴ?
ቀስ በል እባክህ። እንደ የምታስበው
ሂድ ወደዛ።
ተረጋጋ።
ውሃና ኮካ አንድ አይነት ነው
እንዴት ነው? Color ቀይረ እንጂ ምን ውሃ ነው አለ እንደ
የምልሽ። ብታስታውቂኝ ምንም ችግር የለም።
አንተ ግን ከኔ ጋር ሆነህ እንዴት ነው ከእህቴ ጋር መሆን የፈለግከው? መቼ ነው ያየሃትስ?
ምን ችግር አለው እንዴ? አይቻታለሁ። አንድ ቀን
ችግርም አለው። እንዴት ከኔ ጋር ሆነህ እኔን ትቼ እህትሽ እንዴት ተመኘው ትለኛለህ?
ከአንቺ ጋር ሆኜ አይቻታለሁ እኮ አልኩሽ። ስላየኋት እኮ ነው። በቃ ወደድኳት።
አንተ ግን እንዴት ሁለት እህትና ማቾችን መመኘት ትንሽ አይከብድም?
ኧረ ምን ችግር አለ? እናታቸውን ብትኖር እኔ ምንም ችግር የለብኝ።
እናታችንንም እንደ ታላቅ እንደመሆኔ መጠን ላንቺ የሆነ ነገር አስቤ ነበረ።
ምንም ችግር የለብኝ።
ምንድን ነው?
አንድ የሆነ ጥሩ ሰው ማውቀው ነበረ እና እሱ እንድታዋሪ ፈልጌ ነበረ። ያው እንደምታውቂው እኔ ለትምህርትሽ ብዙ ለፍቻለሁ። አሁን ደግሞ እስኪ የሚያግዘን ሰው ምናልባትም ብር ምናምን ሊሰጠን ይችላል።
እኔ እኮ ነው ያላቃችሁም እንደ ኢትዮጵያ ውስጥ ደግሞ ምንድን ነው የተሻለ ነገር አትፈልጊም? ምን ከሊስትሮ ጋር ከምናምን ጋር ግንኙነት ፈጥራችሁ እንትን የምትሉት ምን አላውቀውም እንዴ? ከአንቺ ጋር መሆን እፈልጋለሁ። እኔ አንቺን ማግባት እፈልጋለሁ። ነው ትልቅ ሆንኩብሽ?
ኧረ አይደለም።
በጣም አንድ ፍሬ እኮ ነው። ይሄን ቀለም ቀብቼው ነው ቅድም ብዬሻለሁ። አታምኚም እንዴ?
እሱን እድሜውን አንተ ታውቃለህ፣ ግን physically
ስለዚህ በቃ እኔ life ሽን ልቀይር ነው የመጣሁት አለ። Stop it እና እባክሽ ኢዲ
ይኸውልህ ያልገባህ ነገር አለ። አንደኛ እኔ የምወደው ጓደኛ አለኝ፣
ምንድን ነው የሚሰራው? አ?
Marketing ተማሪ ነው። ቀጣይ ደግሞ ነጋዴ ነው።
የዚህ ሀገር ትምህርት ቤት ደግሞ ምን ሊያመጣ ነው ተምሮ?
Marketing ይማራል። ቀጥሎ ደግሞ ጎን ለጎን ነጋዴ ነው አልኩህ እኮ።
Market አይደለም management አይደለም የፈለገውን ቢማር የዚህ ሀገር ትምህርት የት ሊደርስ ነው? እባክህ ለምንድን ነው ግን የምታስቀኝ?
ማለት
እንዴ እንደዚህ እኮ ስቄ አላውቅም። በእውነት አሜሪካ ከመጣሁ እዚህ ሀገር ስቄ አላውቅም።
አሜሪካ ነው።
እዚህ ሀገር እኮ እናውቀዋለን። ተማረሽ፣ ደከምሽ፣ ለፋሽ፣ ሰራሽ ጠብ የሚል ነገር የለም።
ታዲያ ውጭ ሄጄ ሽንት ቤት ባጥብ ነው የሚሻለው?
እሱ ሴት ተገኝቶ በዘመድ እኮ ነው የሚገኘው ሽንት ቤት ማጠብ።
አየህ አይደለ?
አይ ኢትዮጵያ፣ አይ ኢትዮጵያ።
ስለዚህ ከአሁን በኋላ ይህን አስተሳሰብህን ታቆማለህ ማለት ነው።
ነው እኔም እኮ አንዴ ወስኛለሁ። በቃ እኔ አንቺን አግብቼ አስተምሬሽ ይዤሽ መሄድ ነው የምፈልገው ብዬሻለሁ።
አንተ ወሰንክ፣ እኔ ካልፈቀድኩኝ እኮ እዚህ ጋር አለ
ድምፁ ቀንስ። እዛ ጎረቤት customer እየረበሹ ነው። ብስቁ ከሆነ እዛ ቤት ሄደው ድምፁ ቀንስ። Customer እየረበሹ ነው።
ምን አይነት waiter ነው አንቺ? እዚህ ሀገር በቃ እንደዚህ ነው። በቃ እንደፈለግሽ ማውራት እንደፈለግሽ መሳቅ የማትችይበት ሀገር። ታዲያ ይሄን ሀገር ነው የምፈልገዋለሁ የምትይኝ?
Customer። ምን ያህል ጊዜ ቆያችሁ ከእህቴ ጋር?
Okay፣ ኢትዮጵያ ስመጣ ማግኘት ሰው አለ እንግዲህ almost ወደ 4 ዓመት ምናምን 5 ዓመት እዛ ይሆናል።
ቆንጆ ነው።
ቆንጆ ነው አይደል? ጸባይ ነዋ። እኔ እኮ ነው ያላቃችሁም እንደ ኢትዮጵያ ውስጥ ደግሞ ምንድን ነው የተሻለ ነገር አትፈልጊም? ምን ከሊስትሮ ጋር ከምናምን ጋር ግንኙነት ፈጥራችሁ እንትን የምትሉት ምን አላውቀውም እንዴ? እንዴ ለእኔ አትንገሪኝ።
እኔ ግን እሷ እንደዛ አይደለም። አንተ የምታውቃቸው ሊኖሩ ይችላሉ።
አውቀዋለሁ እኔ በጣም።
እኔ ግን እንደዛ አይነት ሰው አይደለሁም።
አንቺ ግን life ሽን አለምን አትቀይሪው? እኔ የከበደሽ ነገር ከእህቴ ጋር ጓደኛ ስለነበርክ የሚለው ነገር ከሆነ ይሄንን አውጪው።
እንዴት ነው የማወጣው?
በአባት ነው የምትገናኝ ችግር።
ይሁን።
እኔ life ሽን ላስተካክልልሽ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
ጤና ይስጥልኝ። የት ነው?
How are you?
አቤት
Water.
ቦታ ውሃ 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 okay ውሃ ኧረ water እሺ ውሃ እሺ
ውሃ። ያው thank you.
Okay እሺ ችግር የለም። እንደዚህ
ምን ይመስላል? እዚህ ወር ወር ምን አይደለም።
ሰላም፣ እንዴት ነህ?
ምን ነው በጣም ቆየሽ?
ምንድን ነው እንደዛ አጣድፈህ አንተ የጠራኸኝ?
ቁጭ በይ እስኪ። ቆየሽ ግን በጣም ምን ነው በሰላም?
አዎ መንገድ crowd ነበረ።
ኧረ እባክሽ እንዴት ነሽ?
እውነት ደህና ነኝ። እንዴት ነህ?
ቤተሰብ ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን።
እንዴ መጥራት አልችልም እንዴ?
ኧረ ትችላለህ በደንብ።
እንደ ታዲያ ሰላም ነሽ?
እና እንዴት ነህ? ደህና ነኝ እግዚአብሔር ይመስገን።
ዋናው የማይፈለኩሽ ጉዳይ እስካሁን መቼም ከአንቺ ጋር ብዙ ቆይተናል፣ ብዙ ነገርም አድርጌልሻለሁ።
በትክክል። አዎ።
ስለዚህ አሁንም በጣም ስለምቸኩል ዋናውን ነገር ልንገርሽ። እህትሽን ብታስታውቂኝ፣ ትንሿን አይቻታለሁ።
እህቴ ከእኔ ጋር እኮ ነበር።
ምን ችግር አለ? እምልሽ ብታስታውቂኝ ምንም ችግር የለውም።
አንተ ግን ከኔ ጋር ሆነህ እንዴት ነው ከእህቴ ጋር መሆን የፈለግከው? መቼ ነው ያየሃትስ?
ምን ችግር አለው? እንዴ አይቻታለሁ። አንድ ቀን
ችግርም አለው። እንዴት ከኔ ጋር ሆነህ እኔን ትቼ እህትሽ እንዴት ተመኘው ትለኛለህ?
ከአንቺ ጋር ሆኜ አይቻታለሁ እኮ አልኩሽ። ስላየኋት እኮ ነው። በቃ ወደድኳት።
እኔ ይህንን ማመን አልችልም።
ምንም ችግር የለውም። እኔ አላቋርጥም። የምሰጥሽን ነገር ጠቅላላ አላቋርጥብሽም።
አንተ ግን እንዴት ሁለት እህትና ማቾችን መመኘት ትንሽ አይከብድም?
ኧረ ምን ችግር አለ? እናታቸውን ብትኖር እኔ ምንም ችግር የለብኝ።
እናታችንንም
ምንም ችግር የለብኝ። ህፃናት ልትይ ነው ታዲያ?
አይ እንደዛ ሳይሆን ከኔ ጋር ነበርክ ብዬ እኮ ነው።
ምን ችግር አለ? ለአንቺ እኮ የሚገባውን ነገር ከሚገባው በቃ ታዲያ ደግሞ እሷን ደግሞ ላዝናናት።
አድርገህልኛል። በቃ እንግዲህ እሷን ጠይቃትና አስተዋውቅሃለሁ።
ምንም ችግር የለውም። አስታውቂኝ እባክሽ።
ጠራታለሁ ደውልና
አመሰግናለሁ፣ አመሰግናለሁ። እሺ ምን ጠጫለሽ?
ለእኔ ውሃ ግን ከኔ ጋር እኮ እንደሆንክ ታውቃለች።
ወይ ምን ግን
እህቴ እኮ ከኔ ጋር ግንኙነት እንዳለ ታውቃለች።
እና ምን ችግር አለው? እኔ እኮ አንቺን እኮ የሚገባውን ነገር በትክክል አደርግልሻለሁ። ከእሷ ጋር ብሆንም እኮ አንቺን አልተውሽም። ታውቂያለሽ።
እሺ የምትል አይመስለኝም።
ሞክሪ፣ ችግር የለውም። ብር የማይገዛው ነገር አለ ብለሽ ነው የማይለውጠው ነገር አለ?
ብርም ቢሆን እኮ ያው ከኔ ጋር ግንኙነት እንዳለ ስለምታውቅ እንዴት አንተ ከኔ ጋር ተኝተህ ደግሞ ከእሷ ጋር
ምንም ችግር የለውም። ችግር የለውም። አንቺ ብቻ አስተዋውቂ፣
እስኪ እሞክራለሁ እንጂ እሺ የምትል ግን አይመስለኝም።
ችግር የለውም። እሺ ደግሞ በአባት እንጂ በእናት አትገናኝ።
ቢሆንስ እኔ ነኝ እኮ ያሳደግኳት።
ምን ችግር አለው?
ባንገናኝ ሰው እኮ ነው አባታችን ማለት ለሁለታችንም አባታችን አይደል?
አቤት ምን ታዘዝ?
ኧረ ችግር የለውም እባክሽ። ያስማማን ምንም አያጣላን።
እቤት መጣሁ እኮ ምን ታዘዝ?
ምንድን ነው እህትሽን እኮ ነው የጠየኩሽ እኔ።
ምን አለ ጋሽ
ለእኔ ውሃ አምጣልኝ፣ ውሃ አምጣልኝ።
እኔ የምልሽ
ውሃ እሳቸው የጠጡ አንቺም ውሃ ትንሽ አይከብድም?
አንተ የታዘዝከውን አታመጣም እንዴ? ምንድን ነው ጆሮውን ተክለ የምትሰማው? ታዘዝክ አይደል እንዴ?
ጆሮዬን ማትቸከል ምኑ ማነው?
ሂድ በቃ ተከል። ውሃ ተባልክ አይደል?
አዎ እነዚህ ውሃ የጠጣሽ ነው እንዴት ውሃ ትደርቢያለሽ ያልኩ።
ሂድ በቃ ይዘና ውሃ።
እንዴት ነው የሚያደርጉት?
ስለዚህ ይኸውልሽ አንድ ነገር ምን አለ መሰለሽ፣ እኔ ምንም ነገር አላቋርጥብሽም። እሺ?
ማቋረጡ ብቻ እኮ አይደለም።
አዎ
እንዴት ነው እሷን ላሳምናት የምችለው? ሲቀጥል ደግሞ እንዴት ነው እኔ ራሴን አሳልፌ ሰጥቼ እንደገና ደግሞ እህቴ ልሰጥህ የምችለው?
ሻይ ቡና በይው ችግር የለም ጓደኛዬ ነው ብለሽ አንቺ አስተዋውቂ። በቃ ስራው የኔ ነው፣ ምን አገባሽ?
ቢሆንስ የእህቴ ህይወት ሲበላሽ ደግሞ እኔን ትተህ እሷ ጋር ስትሄድ እሷን ትተህ ሌላ ጋር እንደማትሄድ በምን እርግጠኛ መሆን እችላለሁ?
ለምንድን ነው ማበላሸው? Life ዋን እኮ ነው ማስተካከልላት። መሰረታዊ ነገር እኮ አስቀምጬላት እኮ ነው የምሄደው። ምን እያልሽ ነው?
እኔ ማመን አልችልም። እንደዚህ አይነት ሰው መሆን ግን በፍጹም እንትን ብዬ አላምንም።
ተይ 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 የኔ ቆንጆ፣ ተይ የኔ ቆንጆ፣ አልተውሽም እኮ አንቺንም፣ እሷ ጋርም አንቺ ጋርም እመጣለሁ።
አይ ተው በቃ
ምን ችግር አለ?
አይከብድም ትንሽ ግን እህቴንም እኔንም።
ምንም አይከብድ። ምን ይከብዳል? አዲስ ነገር ነው እንዴ አንቺ? የአሜሪካ ብታይ እኮ simple ነገር ነው።
ቀዝቀዝ ያላለ
ምንድን ነው አንተ? ይሄ ኮካ እኮ ነው፣ ውሃ እኮ ነው የተባልከው። ኢትዮጵያ ውስጥ አስተናጋጅ የለም እንዴ? ባለቤቱ የለም እንዴ?
ቀስ በል እባክህ
ቆይ
ሂድ ወደዛ።
እንድታስመው
ተረጋጋ።
ውሃና ኮካ አንድ አይነት ነው?
እንዴት ነው ከለር ቀይረ እንጂ ምን ውሃ ነው አይደለም እንደ እንደዚህ የምትጫወት ባለቤት የለም፣ የለም ባለቤት የለም፣ ባለቤት የለም፣ የለም።
ኧረ እባክህ ባለቤቱ የለም። ጥሩልኝ እባካችሁ ባለቤቱ ሂድልኝ፣ ይዘልኝ ነው።
ቀይር በላ ሌላ ነገር የምትጫወት ምንድን ነው?
ቆይ አንተ ተረጋጋ።
ውሃና ኮካ ለይተህ አታውቅም።
እርሷ ሰው ለምን ይጫወሉ?
ትሄዳለህ አትሄድም? አሁን ከፊቴ ዘር በል።
ባትሄድስ እራስህ ነው።
God damn it!
ማነው ደግሞ ምንድን ነው አንተ ረብ ያለሽ
ቆይ ቁጭ በል ቁጭ በል።
ሂድ
ጋርደምት ይላል እራስህ ጋርደምት ስርዓት ያዝ።
ሂድ በቃ። ምን ይረብሸኛል? በእናታችሁ
አንተ ይሄንን ባህሪህን አሁንም አልተውክም። እህቴን ልታቃጥላት ነው በዚህ ባህሪ። እኔስ ችዬህ ነበር።
ምን ላድርግ ብለሽ ነው? ያበሳጭማ ውሃ ነው ያዘዝሽው።
ቢሆንስ ይሄ ልጅ እኮ አስተናጋጅ ነው።
ውሃ አዘዝሽው ኮካ
አሁን ባለቤት ድረስ እንኳን መጥራት የለብህም። ምክንያቱም ይሄ ልጅ ስንት ነገር አለው የሚደፍነው ቀዳዳ።
ኮካ ደግሞ ለአንቺ አይፈቀድልሽም። ባለፈው አልነገርሽኝም? ጣፋጭ ነገር አልጠጣም አላልሽኝም እንዴ?
ልክ ነህ፣ ግን ቢሆንም በስርዓቱ ቢሆን ጥሩ ነው።
ታዲያ እሱ ነው እንዳትታመሚብኝ ነዋ። እኔ እኮ ለአንቺ ከማዘን እኮ ነው የኔ ፍቅር።
አልተከፈተም። ፔፕሲ አልከፈትኩም። ከፍቼ ነው የምሄደው፣ ስራዬ ነው። ብርጭቆ ላምጣልሽ? ብርጭቆ ይጨምር፣ ብርጭቆ ልጨምርልሽ?
ትተዋወቃላችሁ እንዴ?
አውቀዋለሁ።
ትተዋወቃላችሁ እንዴ?
በቃ ብርጭቆ ጠጪ
ትተዋወቃላችሁ?
Customer ነኝ እዚህ ቤት እኮ።
ጠጪ። እሺ
Okay። ለዚህ ነው ያለ ፍላጎትሽ የሚከፍትልሽ።
አይ ችግር የለውም።
እውነት
አሁን የመጣንበትን ጉዳይ
በቃ ደውይና ጥረት።
ግን በዚህ ባህሪ እኔ እህቴን አቃጥለህ እንድገላት አልፈልግም በፍጹም።
ችግር የለውም የኔ ቆንጆ። እሷን ሳገኝ ለሁሉ ነገር እተዋለሁ፣ እረጋጋለሁ። ግድ የለሽም። አንቺም ታውቂኝ የለም
አንተን ብለህ እኮ ነበር እኔን ስታገኝ እኮ እንደዚህ ነበር ያልከኝ።
ስበሳጭ አይተሽኝ ታውቂያለሽ። አሁን አያበሳጭሽም። ይሄ waiter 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 ተራ waiter
እኮ በንግግር መፍታት እየቻላችሁ እዚህ ዳህን ደረጃ መደረስ የለበትም።
ችግር የለውም። አሁን እህትሽን ደውዪ፣ ችግር የለውም።
እንዴት ነው ከእሷ ጋር መቀጠል የምትችለው?
እኔ አሳምናታለሁ። ችግር የለውም። ደውይላት ወይ እንጂ ስልክ የለውም። ደውይላት እንጂ ደውይላት።
አለሁ፣ እደውልላታለሁ።
ጠጪ እንጂ ለምን ቁጭ ትያለሽ? ጠጪ ጠጪ፣ እሺ ጠጪ። አዎ ቆንጆ ነው። ያዥ ያዥ፣ ጠጪ፣ እውነት ጠጪ፣ ተቃጠል፣ ጠጪ፣ እሺ ጠጪ።
አመሰግናለሁ።
ምንም እንዳያንስሽ ጠጪ።
ምን ማለት ነው? ተቃጠል ምንድን ነው የሚለው? ተቃጠል ምንድን ነው? ክብሪት ነኝ እኔ?
ያልከኝን ሰምቶ ይሆናላ። እኔ እህትሽን ልውሰድ እያልክ አይደል ያለኸው?
ለምን አገባው?
ምን አናደደህ አንተ? ይሄ አሁን
ምን አገባው? ድሀ አይደለም እንዴት ዝም ብሎ አይሰራም?
እየሰራ ነው። የሰራ ሰው ደግሞ ድሃ አይባልም።
ታዲያ
ደሃ ማን ምን ያልክ? ደሃ ያልከው?
እና ታዲያ ድሀ እኮ ነህ አንተ።
እኔ ደሃ?
አዎ
ወይኔ እናቴ፣ አንተ ፒዛ በልተህ ተነፋፍተህ እኔ ደሃ አልክ?
የምንድን ነው ቪዛ ደግሞ ባለ መፍቻ ነው ምንድን ነው?
ፒዛ ነፍሻለን። አንተ የምትበላው ልጥ ምግብ እሱ ነው ፒዛ።
እሱንም ታውቀዋለህ እንዴ?
አዎ እሱ ነው። ታውቃለህ ትላለህ ደግሞ ጠጪ፣ እሺ ጠጪ ጠጪ።
እሺ።
የመሰለ ፊት አይተሽ ምንድን ነው waiter waiter ነው እንዴ የምታየው? ምንድን ነው ግንኙነት አላችሁ እንዴ?
አይ ሁሌ ስለምመጣ እዚህ ቤት ልዩ ፈታ ያለን።
ይሄን የመሰለ መልክ ታዲያ ወደ እሱ ጋር እንዲህ ብለሽ የምታየው ምንድን ነው?
አይ እዚህ ቤት customer ስለሆንኩኝ ለዛ ነው፣ ነፃነቱ ነው።
እኔንም እያጠራጠርሽኝ እያጠራጠርሽኝ አደርቢ እያጠራጠርሽኝ
እሱ በአንተ እንትን አይልም፣ አያምርም መደረቡ
ምኑ እንዴ? ምንም ነገር እኮ ማለት እኮ አይደለም። አንቺ ብትደርቢ ችግር የለውም።
እኮ። አንተ ታዲያ እኮ እየቀና ነው ያለው ልጁ customer ስለሆነ እያስተናገደ ነው ያለው በስርዓት።
እና እንዴት ለምን አልቀናም? አንቺን የመሰለ ቆንጆ waiter waiter touch ሲያደርግሽ ሲነካሽ
አንተ እኮ እህቴን ነው የፈለግከው።
ሶፍት ልጨምርልሽ? ሶፍት
እኔን ትተህ እኮ እህቴን እየፈለግክ ነው።
ይካን አናግሪው አናግሪው
ሶፍት። አሁን ያትከ ዩካሪ አትበል። እኔ ዩካሪ አለም አማራ ነው። ዩካሪ አትበል። አሁን እየነገርኩህ ነው።
አይሽዋ
ሶፍት ሶፍት ይሁን ሶፍት ሶፍት።
አመሰግናለሁ።
እሺ እሺ።
አሁን በእሱ መናደዱን ተውና የመጣንበትን ጉዳይ እናውራ። እህቴን እንዴት ነው እንትን ማለት የምትችለው?
ችግር የለውም።
እንደኔ እንደማታረጋ በምን እርግጠኛ መሆን እችላለሁ?
ሁሉም everything በኔ ተይው።
በአንተማ መተው አልችልም። ዞሮ ዞሮ ከአንተ ጋር ብትሆን ራሱ እኔ እሷን እንትን እላታለሁ።
ምንድን ነው የምታየው?
ሁሉንም ነገር control አደርጋለሁ። እሷን በሙሉ እቆጣጠራታለሁ እንጂ እንደፈለክ እንትን እንድትልባት አልፈልግም በፍጹም።
ችግር የለውም ችግር የለውም። ቴሌቪዥንም ግጠሚባት ችግር የለውም። ምንም ነገር እሷን የሚያስት ነገር ማድረግ ከማዝናናትና እሷን ከማዘነጥ ውጪ ምንም ነገር አላደርግም። ቴሌቪዥንም ግጠሚ ችግር የለውም። ተከታታይ። እውነቴን ነው የምልሽ። ይኸው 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 እውነቴን ነው የምልሽ።
እኔ ግን በፍጹም ሊዋጥልኝ አልቻለም።
ለምን ይዋወጥልሽ? አታምኚም? እስከ ዛሬ ድረስ እኔ ያጎደልኩብሽ ነገር አለ?
የለም አንተ ታዲያ ያን አላጎደልክብኝም ብዬ እኮ እህቴን ነው የተመኘኸው።
ስለዚህ
እኔ አንተን በማመኔ እኮ ጭራሽ እህቴን ላይ ነው እንትን ያልከው።
ይገባኛል
ሌላ ሰው ቢሆን እንኳን ምንም አይመስለኝም።
ይገባኛል የኔ ቆንጆ፣ እሷን ብትመጣም እኮ የአንቺ ነገር አይጎልም፣ እንዲያውም ይጨምራል። ካሳም እሰጥሻለሁ። እሷን ብታምጪ አንቺ በል ደውይላት፣ አሁን ደውይ ደውይ እባክሽ፣ ደውይ እባክሽ የኔ ቆንጆ እኮ እሺ እንደምትይው ዝም ብለሽ ትከራከሪያለሽ።
እሺ ደውልላት።
እንደ ወይ ሄደች፣ እንደ ወዴት ሄደች?
ምን ነው ፈልጋት ነበር?
እንደ ለምን ፈልጋ ሶፍት ያልጥቼ ደግሞ ኮካ አልጠጣችም።
ምን ሽንት ቤት ሄዳለሁ ብላ ነበር?
ወይ ምስኪን ሽንት ቤት
ሶፍት ይዘህ የመጣኸው ለምንድን ነው?
እንዴት ነው አንተ ሰው የምታወራው? ቆይ እንዴት ነው የምታወራው አንተ?
በሶፍት ነው የምትጠቀሙት ሽንት ቤት?
አይደለም ጨርቅ ያለ ጨርቅም ያለ ሲሚንቶ ወረቀት እንጠቀማለን።
እና ይዘህልኝ ና ብላ ነው? ጠጣው። ሳጥን ቢራ ሳጥን እንትን አምጡለት። ይሄ ምንድን ነው?
እባክህ ድሃ ድሃ ያልከው አማርኛ ማለት ነው።
ኮካ ጠጣ ጠጣ። ምን ምን ይላል እሱ?
እንደማላንስ ያሳያል። ምኑ
ምን ምን ይላል?
ትንሽ ወደ milk ይቀየራል።
ጨምርለት። ጠቁራ ታየዋለህ።
ጉራይና
ሳጥን ለስላሳ ስጠት።
አንተ እዚህ ሀገር ስትወጣ እኮ ይሄንን ነበር የምትጠቀመው።
ፈጠን
ዛሬ እንትን ብለህ ሶፍት ይሄንን ሽንት አዎ አንተ፣ አዎ አንተ፣ አይ እኔ
እኔ ይሄንን get out, get out, get out, get out!
እራስህ ጋርዳውት፣ እሺ እራስህ ጋርዳውት።
ሂድልኝ ውጣልኝ።
አልገርብብም፣ እንደው አልገርብብም፣ ቁጭ ይላል። አልገርብብም፣ እኔ ቁጭ ብዬ እጠጣለሁ። ደሃ ነው ያልከው።
ጋሲር ጠጣ በደንብ።
ከዛ ደሞዜ ምን በልተው እኔ
ምን አይነት ባለቤት ነው እዚህ ቤት ያለው? ባካችሁ
ባለቤት ቆንጆ ባለቤት ነው፣ ስርዓት ያለው እንዳንተ አይነት ነው እንጂ ስርዓቱ የሌለ መጥቶ የለም።
ስራ አስኪያጅ የለውም።
ስራ አስኪያጅ
እኔ እንደፈለግኩ መዝናናት አልችልም። የፈለግኩት እና ምንድን ነህ አንተ?
ደሃ ብለህ አፍህ አትክፈታ። ደሃ ብለህ አፍህ አትክፈት። ማ እኔ
ቤት አለህ፣ መኪና አለህ፣ ብር አለህ፣
እኔ እግዚአብሔር ይመስገን ቀበሌ ቤት ያለኝ፣ ቀበሌ ቤት ያለኝ አይደለም።
የጭቃ ቤት
አሁን በአዲሱ ኮሪደር ልማት ብሎኬት ሆኗል።
ኧረ እባክህ ታሳየኛለህ።
አዎ ምን ቤቱ ቸስ ጉራይና አላቅም። እንደዛ ስንት ያገር ዘፍን ሽንት ቤት ያጥበህ መተህ እዚህ እኛ ላይ አፍህ አትክፈት። ውሃ ዝም ብለህ ውሃን ጠጣ። ጉራይና ሄጭ
እኔ ድርጅቴን አላየኸውማ።
ድርጅት የራስህ ነው። እዛ ባንክ ቤት ያስቀምጠው።
ይሄ አማርኛውን ያልፈታ ስራ አስኪያጅ የሌለበት ቤት እንዴት ነው የመጣሁት ዛሬ?
አማርኛ እንኳን ያልፋታው ይሄንን።
እሷ ነች እዚህ የቀጠረችኝ እኮ፣ ጉድ የሰራችኝ እሷ ነች።
Hello ኤዱ፣ አንዴ ፈልጌሽ ነበረ። እዛ ሁሌ የምንቀመጥበት ሬስቶራንት ትመጫለሽ? እሺ የኔ ቆንጆ፣ ቶሎ ለይልኝ ግን። እሺ። ምን ብዬ ነው አሁን የምነግራት? መጣሽ ኤዱዬ፣ የኔ ቆንጆ ደህና ነሽ?
በሰላም እንደዚያ ጠልፍሽ የጠራሽኝ?
አዎ በሰላም ነው። አንድ የሆነ ነገር ቶሎ መጣሽ ግን።
አጋጣሚ እዚህ ነበርኩኝ፣ እዚህ አካባቢ ነበር አጋጣሚ።
አይ እኔማ የሆነ ነገር ላማክርሽ ነበረ።
ምንድን ነው? ምን ገጠመሽ?
እኔ ለአንቺ ጥሩ ነገር ነው የምመኘውልሽ እህቴ፣ እና እንደ ታላቅ እንደመሆኔ መጠን ለአንቺ የሆነ ነገር አስቤ ነበረ።
አውቃለሁ እንደ እህቴ አይደለሽ እንዴ? ምንድን ነው?
አንድ የሆነ ጥሩ ሰው ማውቀው ነበረ እና እሱ እንድታዋሪ ፈልጌ ነበረ። ያው እንደምታውቂው እኔ ለትምህርትሽ ብዙ ለፍቻለሁ። አሁን ደግሞ እስኪ የሚያግዘን ሰው ምናልባትም ብር ምናምን ሊሰጠን ይችላል እና ለዛ ነበር የኔ ቆንጆ።
አልገባኝም። ማለት እንዴት ጠዋትም በጣም ተጣድፈሽ ስትወጪ እያየሁሽ ነበር።
አዎ በአስቸኳይ ጠርቶኝ ነበር እና ለዛ ነው አሁን አዋርቼው ላስተዋውቅሽ ነበረ።
ምን አይነት ሰው ነው? እንዴት እኔን ሳታማክሪኝ እንደዚህ አይነት ውሳኔ ብቻሽን ትወስኛለሽ?
ገባኝ። አይ እኔ እኮ ማለት ለሌላ ነገር አስቤው ምናምን አይደለም፣ ይሄ አግቢው ምናምን ነገር አይደለሽም፣ ግን ለትምህርትሽ የሚያስፈልግሽን ነገር ካሟላልን ብዬ ነው። ቢያንስ እኔንም ካገዘኝ ብዬ እኮ ነው። ያው ታውቂያለሽ ብዙ ወጪ አለብን። በቃ ምን ልበልሽ፣ የሚያስፈልጉሽን ነገሮች እንዲያስተካክልልሽ ብዬ እኮ ነው እህቴ።
እሱማ አለብን፣ ግን
ለአንቺ ጥሩ ነገር አስቤ ነው። ለአንቺ ደግሞ ያው ታውቂያለሽ ሁሉንም ነገር ስለምታውቂ እንዴት ማዋራት እንዴት ማድረግ እንዳለብሽ ታውቂያለሽ። እኔ ደግሞ አለሁ ሁሌም አብሬሽ።
ምን አይነት ሰው ነው?
ሰውዬው በጣም መልካም ሰው ነው። ለእኔ ብዙ ነገር አድርጎልኛል። ደግሞ እሱን ደግሞ በጣም ቀርበሽ ስታዩ ሁሉንም ነገር ትረጅኛለሽ፣ ምን አይነት ሰው እንደሆነ።
አላውቀውም። ሰውዬው ከዚህ በፊት አላስተዋወቅሽም።
ሰውየውን ታውቂዋለሽ፣ ግን ያው በደንብ አታውቂውም። የሆነ ጊዜ እንዲያውም አንድ ጊዜ ምሳ የበላ ነው ትዝ አይልሽ? የሆነ ዲያስፖራ ነገር ቀይ።
የሆነ መላጣ ወፍራም ሰውዬ ከእሱ ጋር ነው ልታገናኝ የፈለግሽ?
አይ እንድታወሪው ፈልጌ እኮ ነው።
ኧረ እህቴ በጣም ትቀልጃለሽ የምር።
አይ እንደዛ አይደለም የኔ ቆንጆ፣ ይኸውልሽ ኤዱዬ እንደነገርኩሽ ነው። ለሌላ ነገር ምናምን አስቤ አይደለም። ይሄን በእኔ ጣይው፣ እኔ በደንብ አውቀዋለሁ ሰውየው ማለት በቃ እንድታወሪው ነው።
ከዚህ በፊት እኮ ስታስተዋውቂኝ እኮ ጥሩ ጓደኛዬ ነው ወደፊት አገባዋለሁ ምናምን እያልሽኝ ነበር እኮ፣ አታስታውሽም?
ለትምህርትሽም cover እንዲያደርግልሽ ነበረ።
እና
ያው የሆነ ጊዜ አብረን ነበርን። አሁን ደግሞ break up ፈጥረናል እና ከአንቺ ጋር መሆን ፈልጎ ነው ስልሽ፣ ያው እኔ እንድታገቢው ምናምን ነገር አይደለም። ዝም ብለሽ እንድታወሪው ለትምህርትሽ፣ ለአንዳንድ ወጪዎችሽ እንዲሸፍንልሽ ብዬ ነው። የተወሰነ ገንዘብ cover ካደረገልን ብዬ ነው። እኔ ደግሞ እህቴ ከማንም አንሳ ማየት ስለማልፈልግ ይህን እንድትጠቀሚበት እድሉን ብዬ ነው።
እኔ እኮ አሁንም ቢሆን እኮ ምንም አላጎደልሽብኝም እንደ እህት። ግን
የተሻለ ነገር ላንቺ እንትን ብዬ እኮ ነው።
እስኪ እሺ ላውራ።
አውሪውና እስኪ ላስተዋውቃችሁና አውሪውና ከዛ በኋላ ዝም ብለሽ ለትምህርት ቤትሽ የሚያስፈልግሽ ለእኔ የተወሰኑ ወጪዎችን cover እንዲያደርግልን ብዬ እኮ ነው። መቼም ትረጅኛለሽ፣ አልተቀየምሽኝም።
አይ አልቀየምሽም።
እስኪ እና ከዛ በኋላ እንትን እንላለን። ላስተዋውቅሽ፣ እዚሁ ነው ያለው። ታዋቂው
Wow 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 wow! የሚገርም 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 ውበት፣ የሚገርም ውበት! እንዴ ስትቀርብ ሌላ ነገር ነው የምትመስለው።
በእኔ ወታ ነው፣
በጣም የሚገርም፣ በርቀት ስላየኋት ነው።
በእኔ ወታ ነው።
ግን ይለያያል። የሰው ልጅ አፈጣጠር በጣም ነው የሚለያየው።
እንዴት
እንዴት ቆንጆ ልጅ ነች! ምርጫዬን አልተሳሳትኩም ማለት ነው በእውነት
እንግዲህ የምወዳትና ትንሿ እህቴ እሷ ናት።
የኔ ቆንጆ።
የምወዳትና ትንሿ እህቴ እሷ ናት። ተማሪ ናት ገና።
አስተምራታለሁ ምናምን እያልሽኝ እኮ ጠይቂኝ ነበር።
አዎ አዎ።
ልክ ነሽ፣ ልክ ነሽ።
ባለፈው አጫውቼ የለ
ሁሉም ነገር ለእኔ ተይው፣ ችግር የለም። የኔ ቆንጆ እንዳለችሽ መቼም ምንም አዲስ ነገር እንደሌለው ነግራሻለች አይደል? አይደል? የኔ ቆንጆ ማን ነበር ስም ያልሽኝ?
ኤደን።
ኢዲ። ምንም አዲስ ነገር የለውም። Okay፣ የምትፈልጊውን ነገር ሳሙና፣ የምትፈልጊውን መኪና ሁሉ ገዛ፣ ችግር የለም። እሺ የኔ ቆንጆ ቶሎ የምታምን ልጅ ነች።
አዎ ቆንጆዬ ልጅ ናት።
ታምናለች ደግሞ እንጂ ቶሎ። እሺ ሁሉ የምትፈልጊውን ነገር አድርግልሽ።
እንደማትጎዳብኝ እህቴን ተስፋ አደርጋለሁ። እህቴን እንደማትጎዳት ተስፋ አደርጋለሁ።
ኧረ በምንም ተአምር አንቺን ከአንቺ በላይ ነው የምንከባከባት በእውነት
ያው እንደነገርኩ በቃ ኤዱዬ ትንሽ አዋሪ ነው። እኔ ቤት ልጠብቅሽ።
በቃ ጠጥተሽዋል።
አይ አመሰግናለሁ። ያው እንደምታውቀው ኮካ አልወድም።
እሺ እሺ፣ ሰላም፣ እንደዋወላለን እንደዋወላለን።
እሺ እሺ።
ከእኔ ጋር ነኝ ዛሬ ምንም አታስቢ። እሺ እኔ አንቺን በማወቄ በእውነቴ ነው። ከዚህ በፊት እንዲያውም ስታስተዋውቀኝ late አድርጌ እንዲያውም ላጫውትሽ ነበር፣ ግን እቸኩላለሁ ብለሽ ስለነበር
ያው class ነበረኝ የዛኔ።
የዛን ዕለት class ነበር። ታዲያ ምን ችግር ነበር ብትቀሪ? ግን ፈልገሽ ነበር ብትታወቅ አይደል? እኔም ዓይንሽ ላይ ነው እኮ ያወቅሁት። ዓይኔ ውሃሽ እኮ እንደፈለግሽኝ ያስታውቃል። እውነቴን ነው። የማደርግልሽን ነገር ደግሞ በእውነቴ ነው የምልሽ። የምትፈልጊውን ነገር ጠይቂ። ምንም ነገር አታፍሪ። እሺ፣ ምንም ነገር ምንድን ነው የሚያስፈልግሽ?
ምንም አያስፈልገኝም ለጊዜው።
እህትሽ የፈለገችውን ነገር ታደርግልሻለች።
እህቴ እንደ እናትም እንደ አባትም ሆና ያሳደገችኝ፣ እዚህ ደረጃ መድረሴ እሷ እጅ አለበት።
ታዲያ እኔ እያገዝኳት አይደለም እንዴ? እህቴ እህቴ እኮ የምትለኝን እኮ እኔ እያገዝኳት እኮ ነው። አብረን እኮ ነው ያሳደግንሽ። ደግሞ ምን ችግር አለው ከእኔ ጋር ጓደኛ ብትሆኝ?
እንዴ እህቴ ምን አለችኝ መሰለህ? ስታስተዋውቀኝ የዛኔ ጓደኛዬ ነው፣ ወደፊትም የትዳር አጋሪ ነው ብላ ነው ያስተዋወቀችኝ።
ጓደኛዬ ነው ብለሽ ወደፊት okay።
ከእሷ አልፈህ ተርፈህ ወደ እኔ ዞርክ ደግሞ።
ጭራሽ ትዳር ከእሷ ጋር
ማለት ምን ነው?
ምን እያልሽ ነው? እንዲያውም እኔ ከአንቺ ጋር ነው ትዳር የምፈልገው። በእውነቴ ነው የምልሽ።
ከእኔ ጋር?
እኔ አንድ ፍሬ ልጅ አይደል እንዴ? ምን ነው ህፃን ልጅ እኮ ነኝ።
አንተ እኮ ከአባትም አልፈህ እኮ አያቴ ትሆናለህ።
ቀለም ተቀብቼ እኮ ነኝ።
እሺ ይሁን፣ እሱ ችግር የለውም።
ህፃን ልጅ ነኝ እኮ፣ አንድ ፍሬ ነኝ። ከምሬ እኮ ነው የምልሽ።
አይ
መኪና እገዛልሻለሁ፣ በራስሽ ስም ቤት እገዛልሻለሁ ከፈለግሽ።
በገንዘብ ጭንቅላቴን ገንዘብ ደፍሮታል አይደል?
ለምንድን ነው የሚደፍነው? እንደዛ አይደለም።
እንዴት ነው የምታስበው?
እንደ ሰው ነው የማስበው።
ይሄን እኔ እኮ በጣም ገና ይኸውልህ፣ እኔ ገና ተማሪ ነኝ፣ የኮሌጅ ተማሪ ነው ያለሁት።
ከብት ሆንኩብሽ እንዴ? አስተምርሻለሁ። እኔ የምልሽ ግን አልተመቸሽም አይደል? እሱም ጋር ነይ እስኪ እዚህ ጋር ነይ፣ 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 ነይ እዚህ ጋር ራቅሽብኝ በጣም። ነይ እስኪ አጠገቤ ሁኚ። ደገፍ ወይ ደግሞ እንደ ቤትሽ ቁጠሪ። በጣም ተመቸሻል።
እሺ ምን እያልከኝ ነበር?
የፈለግሽበት ኮሌጅ ትምህርት ቤት ውስጥ አስተምርሻለሁ የተሻለ። እኔ ለአንቺ በእውነት ነው የምልሽ። እኔ እንዲያውም ይዤሽ ሁሉ ልሄድ process ጀምራለሁ። ከዛሬ ሳምንት በኋላ አንድ busy የሚያደርገኝ ነገር ስላለ እሱን ከጨረስኩ በኋላ process ጀምርልሻለሁ። እንዲያውም
ስራህ ምንድን ነው?
አስመጪና ላኪ ነኝ።
ምን ልታስመጣ?
እንደ ዛሬ እናት መቀያየር በዛ ህዝበት ምን ታዘዘ? የእኔ ቆንጆ ኮካውን ያልጨረሰችም። አሁን የሆነች ልጅ ነበረች እዚህ እኮ ሄደች።
ሌላ waiter የለም እንደዚህ ቤት?
አጨበጫብክ ተጨበጨብክ። እዚህ ቤት እኔ ነው የምሰራው፣ እኔ ነው የምሰራው።
አንድ waiter እዚህ ቤት፣ ይሄን የሚያክል ቤት ውስጥ አንድ waiter።
አትጭ እናት ምን ልታዘዝ?
አይ ምንም አልፈልግም።
አታጭም? ተይ ኮካም ያለው፣ ተይ ኮካም ያለው እኮ
አይ እውነት ምንም አልፈልግም።
የሆነ ነገር ውሰጂ።
ሚሪንዳም ያለ ስፕራይት አለ ጁስም ያለ።
ምንም አያስፈልግም።
አንተ ነው የምትጋብዛት። ገና እኮ አንድ ፍሬ ልጅ ነች።
አንተ ያው አየሽ ሰማሽ
የቅድሟንም አላስቀምጥ አልካት።
ምንም አልፈልግም።
የቅድሙ ነው። እሺ እሺ፣ አንተ ነው የምትጋብዘኝ ላይ እንዴ?
ስትፈልግ እጠራሃለሁ።
አንተ አይደለ ጋባዥ ነኝ ብለህ የምጠራው?
ኢትዮጵያ waiter ኦች እንዴት ነው ግን የሚያስቡት?
ተረጋግተህ ማውራት አለብህ። ሲጀመር እንደዚህ እየጮህክ ከእኔ ጋር አብረህ ለመሆን አታስብ
አይደለማ። ይኸውልሽ አንዳንዴ እኮ የሚያበሳጭሽን ነገር እኮ waiter ሲያደርጋል። እኔና አንቺ በጣም ሰምጠን እያወራን ነው።
እኮ። ረጋ ብለህ ማውራት አለብህ። እንደዚህ አይደለም ብለህ በእርጋታ ብታስረዳው እኮ ይረዳሃል።
እሺ ወደፊት እንደዛ አደርጋለሁ። አንቺ በቃ አስተማሪ ነሽ፣ አራሚ ነሽ። በቃ የእኔ ቆንጆ ታርሚኛለሽ። ምን ነው ሰላም ነው አይደል?
ምንድን ነበር አስመጣን ያልከኝ?
እንትን ነው የ spare part ዕቃ አስመጣለሁ። ከውጭ የመኪናዎች ዕቃ አስመጣለሁ። ምን ነው ከእኔ ጋር መስራት ፈለግሽ?
አይ እንዲሁ ለማወቅ ያህል ነው።
Share ፈለግሽ? ግቢ okay፣ እንደፈለግሽ ጠይቅኝ።
አይ
ያለውን ነገር በቃ አብረሽ የምትሆኝ ከሆነ አለው እንዴ ሁሉም ነገር ጠይቅኝ። ለአንቺ የምደብቀው ነገር የለም። ከዕቃ በላይ ደግሞ ሌላም ነገር የማስመጣው ነገር አለ።
ምን ታስመጣ?
የኮስሞ እቃዎች ምናምን ነገር አመጣለሁ። የሚያስፈልግሽ ከሆነ ለአንቺ አመጣልሽ።
አይ አስፈላጊ አይደለም ለጊዜው።
ችግር የለም እ ችግር የለም። ደስተኛ ሁኚ ደግሞ።
ምን ያህል ጊዜ ቆያችሁ ከእህቴ ጋር?
Okay፣ ኢትዮጵያ ስመጣ ማግኘት ሰው አለ እንግዲህ almost ወደ 4 ዓመት ምናምን 5 ዓመት እዛ ይሆናል።
ረጅም ጊዜ ነው።
ቆንጆ ነው አይደል? ጸባይ ነዋ። እኔ እኮ ጸባይ አሳልፌ ለሰው አልሰጥም፣ አላስቀይምም ሰው በእውነቴ ነው የምልሽ። አንዳንድ የሚያበሳጩ እንደዚህ waiter እንደዚህ መሀል ገብቶ እኮ ዲሲፕሊን የሚባል ነገር አለ። እንዲህ ስናወራ መሀል ሲገቡ አስተዳደጋችን እንዴት ነበር? እንዴት ድሮ እኔ እኮ ኢትዮጵያ ውስጥ እኮ ተወልጄ እኮ ያደግኩት አሜሪካን ቢሆንም እኮ የተወለድኩት ኢትዮጵያ ውስጥ ነው። ለዛ ነው። እሺ ማን ነበር ያልሽኝ ስሜ?
ኤደን።
ኤዱ ኤዱ ኤድን ሙሉን አትጥሩ፣ ይዘገንናል። ኤዱ
ለምን ይዘገንናል? ስሜ አይደል እንዴ?
ኤዱ ኤዱ እኮ ማለት ታውቂዋለሽ ትርጉሙ?
Wow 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 wow! እና
እሺ እኔን የፈለግከኝ ምክንያት ማለት ከኔ ጋር ለማውራት የፈለግክበት ምክንያት ግልጽ አድርገህ ንገረኝ።
አልነገረችሽም እንዴ?
ማለት ለትምህርት የሚያስፈልግሽ ነገር እንደዛ ነው
ብዙ ነገር እንደማግዝሽ ቀላግዝሽ ፈቃደኛ እንደሆንኩኝ ነው በቃ የነገርኳት። ሌላ ነገር አልነገረችሽም።
በደንብ
አብረሽኝ በቃ የምትሄጂበት class አደርስሻለሁ፣ whatever ሁሉን ነገር እኔ አግዝሻለሁ በሚል በዛ ላይ ደግሞ እየተቀራረብን ስንመጣ ወደ ጓደኛሞች ብንሆን ምን ችግር አለ?
ገባኝ። አይ ጓደኝነቱ እንኳን ይቅርብኝና ማለት እንዴት ነው አንተ እኮ ከአባት አልፎ አያቴ ትሆናለህ ብያለሁ ቅድም።
ጓደኛስ ብትሆኝ። ስለዚህ አንቺ የደበረሽ አያትነቱ ምናምን አይመስለኝም።
ከአያቴ ጋር እንዴት ነው ጓደኛ መሆን የምችለው? እና
ከእህቴ ጋር ስለነበረ ከኔ ጋር እንዴት ትሆናለህ በሚል ነው።
አንድ እሱን ሲቀጥል ደግሞ ትልቅ ለእድሜያችን እኮ አይመጣጠንም። እንዴት ነው የምታስበው?
ቆይ አንቺ ግን የደበረሽ በአባት አይደል እንዴ የምትገናኙት ከእሷ ጋር?
ይሁን በአባትስ ቢሆን የምንገናኘው እሷ እኮ ናት እዚህ ደረጃ ደረሰችኝ።
ምንም ማለት እኮ አይደለም።
አይ እንደዚህ ብሎ ነገር ነው።
ምንም ማለት አይደለም። የኔ ቆንጆ እኔ ላስረዳሽ።
እህቴን
ይኸውልሽ በአባት የምትገናኙትም ሆነ በእናት ከሰው ጋር እንደዚህ ሁለት ሶስትም እንደዚህ ጓደኛ እህትማማቾቹ ምን እናውቃለን? ብዙ ብዙ እናውቃለን። ምን ችግር አለ?
እኔ እንደዛ አላስብም። በአባት ነው የተገናኘ ነው ምናምን አልልም።
ችግር ኧረ አትሽሽ፣ እንደዚህ እኔ ብዙ ነገር ነው ያሰብኩልሽ። ኧረ እባክሽ ተይ፣ ብዙ ነገር እያሰብኩልሽ እጄን touch ለማድረግ
አንተ እንዴት ነው የምታስበው? አትንካኝ። እሺ ብዙ ክብርን ጠብቀህ ተቀመጥ
እሺ እሺ። እንዴ ማለት ክብር ማለት ምን ማለት ነው?
እኮ አትነካካኝ። ቁጭ ብለህ እንደሱ አውራ።
ስለዚህ ምን አሰብሽ?
ምን አስብሽ ማለት
Everything በቃ life ሽን ቀይሬዋለሁ።
ልትረዳኝ መሞከርህ ጥሩ ሆኖ ሳለ ግን ያሰብክበት መንገድ እኔ እንደተረዳሁት ከሆነ አግባብ አይደለም።
ልረዳሽ። Yes በምን አይነት አሰብሽው?
አንተ እንዳሰብከው
እህትሽ እኮ ከምትደክም እኔ እኮ በቃ እኔ ለኔ ተይው፣ እኔ ለኔ ተይው።
እኮ ከእህቴ ጋር 4 ዓመት ቆይተህ እሷ ላገባ ነው ብላ ስታወራኝ የነበረች ልጅ እንዴት ነው አሁን መተህ ደግሞ እኔን የምታወራኝ? እንዴት ነው የምታስበው?
ምንም ችግር እኛ እኮ አሜሪካን ውስጥ እኮ በቃ አንዱ በቃ ይሄ እኮ ላይ ማለት ይሄ በጣም የጠበቀ ይሄን ደግሞ አንቺ ጠርምሰሽ ማለፍ አለብሻ።
እንዴት ነው ችግር የሌለው? ይሄ አሜሪካ አይደለም ኢትዮጵያ ነው። ይሄ
እንግዲህ ልጅቷ ሄዳለች። የኮካ የኔ ነው ማለት ነው። ተጫዋች እናቴ እንዳይደብርሽ የሆነ ነገር ውሰጂ። ተይ ጠጪ ዝም ብለሽ።
አይ
አስቀምጠው እንጂ
አይ ልጅቷ ሄዳለች። ይሄ የኔ ነው።
ተው በቃ እሱ
እኔ በቃ ኢትዮጵያ ውስጥ መቆየት የማልችለው አንዳንዴ የራሴን ካፍቴሪያ ከፍቼ በዛው መዝናናት ያለብኝ ብዬ አስባለሁ። እውነቴን ነው የምልሽ።
ተወልዶ ያደግክበት ሀገር አይደል እንዴ?
አይ ያደግኩት አሜሪካ ነው። በልጅነቴ ነው የሄድኩት። ቤተሰቦቼ እዛ ናቸው። ለዛ ነው። ስለዚህ ሁሉም ነገር ለኔ ኃላፊነቱን ስለሰጠችኝ
እኔ እንደነገርኩህ ነው በቃ እንደነገርኩህ ነው።
እውነት ኧረ እባክሽ እሺ በይ፣ life ሽን ቀይሪ፣ እንደ ሌሎቹ መኪና ያዢ፣ ጥሩ ትምህርት ቤት
ስብሰባ ነው እንደተቀመጡት እነዚህ እናት ምንድን ነው ይሄ ሁሉ ሰዓት የምትቀመጡት?
እኔ ይኸው
ይሄ ካፌ እኮ ነው እንደ ጨርሱ እንደ
ና ይከፈላ ናና waiter waiter ና ይከፈል፣ የተቀመጥንበትን እንክፈል አንድ ላይ። እኔ የምልሽ በብር ለምን ታስባለህ እንዳትይኝ፣ በጭንቅላት ለምን አታስብም
እያሳየኝ እኮ ነው።
እንዳትይኝ። በጣም እኔ የተማርኩ ነኝ፣ ብዙ ነገር አውቃለሁ። ስለዚህ ግን ለአንቺ ያሰብኩትን ነገር መኪና ለምን እንደ ሌሎቹ ይዘሽ አትሄጂም? በእግር ከምትሄጂ በታክሲ ከምትሄጂ አላማሽ እንድታሳኪ እኮ ነው እኔ የመጣሁት።
እኔ ገና ነው እድሜ ገና ነው። እኔ አላማዬ ላይ ግብ ሳላደርስ እኮ እኔ መኪና አልፈልግም። አሁን መኪናም አልፈልግም፣ ቤትም አልፈልግም። ትምህርቴን ጨርሼ የራሴ የሆነ ኑሮ መኖር ነው የምፈልገው።
ይኸውልሽ እኔ አንድ ነገር ልንገርሽ፣
እጅህን ዞር አድርግልኝ ወደዛ እኮ አትነካካኝ።
እያስረዳሁሽ እኮ ነው።
እንደሱ ነው።
ምን ችግር አለው? እጄ ምንድን ነው እንዴ? እህትሽን እኮ የያዘበት እጅ ነው።
እኔ ስለዚህ አሁን እዚህ ስሟን አታንሳ፣ እዚህ ጋር እንደዚሁ አለ።
ተስማምተሽ አይደል እንዴ መጣሽው?
እኔ የተስማማሁት ሊረዳሽ ይፈልጋል እንጂ ለሌላ ነገር በፊት ለሌላ ነገር ያስብሻል አላለችኝም።
እና ታዲያ እኮ አሁንም እኮ ልረዳሽ እኮ ነው ያልኩት። ሌላ ነገር ምን አልኩ?
እኮ መርዳት ጥሩ ሆኖ ሳለ ወደፊት ጓደኛሞች እንሆናለን። እንዴት ነው እኔ ከአንተ ጋር ጓደኛ ልሆን?
ችግር የለውም እሱም በቃ ጓደኝነቱን ተይውና እኔ ልርዳሽ፣ በቃ እረዳሻለሁ። እኔ ፍላጎቴ ነው፣ ውስጤ ያሳስቡኛል። እግዚአብሔር ስላሳሰበኝ አንቺን ለመርዳት መርዳት ነው በቃ እኔ የፈለኩት፣ ሌላ ነገር አልፈልግም። በቃ ቀስ ብሎ እሱ በሂደት የምታስቢበት ይሆናል። የኔን ምስኪንነት አይተሽ ማለት ነው። እኔ እኮ ነው ያላቃችሁም እንደ ኢትዮጵያ ውስጥ ደግሞ ምንድን ነው የተሻለ ነገር አትፈልጊም እንዴ? ምን ከሊስትሮ ጋር ከምናምን ጋር ግንኙነት ፈጥራችሁ እንትን የምትሉት ምን አለ አላውቀውም እንዴ? እንዴ ለእኔ አትንገሪኝ፣ አውቀዋለሁ እኔ በጣም።
ሁሉም ሰው እንደዛ አይደለም። አንተ የምታውቃቸው ሊኖሩ ይችላሉ። እኔ ግን እንደዛ አይነት ሰው አይደለሁም።
አንቺ ግን life ሽን ለምን አትቀይሪው? እኔ የከበደሽ ነገር ከእህቴ ጋር ጓደኛ ስለነበርክ የሚለው ነገር ከሆነ ይሄንን አውጪው።
እንዴት ነው የማወጣው?
በአባት ነው የምትገናኝ ችግር እኔ life ሽን ላስተካክልልሽ።
ይሁን
አላቅሽም እንዴ አንቺ እንዴ? እኔ እኮ በእኔ ብር እኮ ነው ይሄን ጫማ ይሄን ልብስ የምትለብሺው፣ እኔ በምሰጠው እኮ ብር ነው።
ምን ለማለት እየሞከርክ ነው? አልገባኝም።
ምን ችግር አለ? ጓደኛ ይሁኝ በቃ
ጓደኛ ማለት ምን አይነት ጓደኛ ነው?
በቃ እኔ ከአንቺ ጋር መሆን እፈልጋለሁ።
እኔ አንቺን ማግባት እፈልጋለሁ። ምነው ትልቅ ሆንኩብሽ?
ኧረ አይደለም፣
በጣም አንድ ፍሬ እኮ ነው። ይሄን ቀለም ቀብቼው ነው ቅድም ብዬሻለሁ። አታምኝም እንዴ?
እሱን እድሜውን አንተ ታውቃለህ። ግን physical
ስለዚህ በቃ እኔ life ሽን ልቀይር ነው የመጣሁት አለ። Stop it። ምንድን ነው የሚደውለው?
ከእህቴ ጋር ግንኙነት የነበረ ሰው ዛሬ መጥቶ እኔን ላግባሽ ብለኝ እሺ የምል ይመስልሃል?
እባክሽ
ስታስበው ለምንድን ነው እሺ የምለው?
እንዴት ነው? እሺ የማትይው ምን አላውቅሽም እንዴ?
የት ነው የምታውቀኝ?
አትፈልጊም? Life ሽ እንዲቀየር አትፈልጊም? ከእህትሽ ጫንቃ ላይ ለመውረድ አትፈልጊም? ራስሽ እያወጣሽ እየመነዘርሽ እንደፈለግሽ መሆን አትፈልጊም?
እሱንም ቢሆን በላቤ ሰርቼ ካመጣሁ በኋላ ነው እንደዛ ማድረግ የምፈልገው።
በላብሽ እኮ የምትሰሪው እኮ ስትማሪ ነው። ላስተምርሽ፣ ላግዝሽ፣ ላግዝሽ፣ ላስተምርሽ እኮ ነው ያልኩት።
እየተማርኩ ነው ያለሁትኝ እኮ።
What do you mean? አንግባባም እንዴ? ለምን እንድጮህ ታደርጊኛለሽ? በእናትሽ። ስለዚህ እንሂድ በቃ
ወዴት ነው የምንሄደው?
ምሳ አንድ ሆቴል እና እባክሽ ኤዲዬ።
ይኸውልህ ያልገባህ ነገር አለ። አንደኛ እኔ የምወደው ጓደኛ አለኝ።
ምን ምን የኢትዮጵያ ጓደኛ ደግሞ ቆይ ስራ አለው?
አዎ ጓደኛ አለኝ። አለ፣
ምን ነው ስራው?
ይሰራል፣ እንደ ማንኛውም ሰው ይሰራል።
ምንድን ነው የሚሰራው? ምንድን ነው ስራ አለው የምትይው?
ለምን እነግርሃለሁ። አንተ ዲያስፖራ ነኝ ብለሃል አይደለ?
ንገረኝ እስኪ ምንድን ነው የሚሰራው?
Marketing ተማሪ ነው።
እ?
Marketing ተማሪ ነው። ቀጣይ ደግሞ ነጋዴ ነው።
የዚህ ሀገር ትምህርት ቤት ደግሞ ምን ሊያመጣ ነው ተምሮ?
Marketing ይማራል። ቀጥሎ ደግሞ ጎን ለጎን ነጋዴ ነው።
Market አይደለም management አይደለም የፈለገውን ቢማር የዚህ ሀገር ትምህርት የት ሊደርስ ነው? እባክህ እንዲህ ከልብ አሳቅሽኝ። በእውነቴ ነው የምልሽ፣ እንደዚህ ስቄ አላውቅም። የት ሊደርስ ነው? ቆይ የዚህ ሀገር ትምህርት እናውቀው የለ እንዴ? ራስሽን life ሽን ቀይሪ፣ አግቢኝና በቃ አብረን እንሂድ።
አንተ ሰውዬ አይገባህም እንዴ?
ምንድን ነው የሚገባኝ?
ገንዘብ ነው የደፈነው አይደለ ጭንቅላትህን። እኔ የምወደው ሰው አለኝ፣ ተወኝ በቃ አግቢኝ አግቢኝ አትበለኝ።
ተረጋጊ ተረጋጊ ተረጋጊ። እንዴ መበሳጨቱ ለካ ትችይበታለሽ። እባክሽ የምወደው ሰው አለ፣ ስራ የሌለው ብር የሌለው
አዎ አይኑረው፣ ወደፊት ይኖረዋል። ዛሬ አይኖረው፣ ነገ ይኖረዋል። አለቀ።
እዚህ ሀገር ላይ marketing ተምሮ።
አዎ
እኔ እንደ ዛሬ ስቄ አላውቅም። በእውነቴን ነው የምልሽ የዲሙስ በእውነቴን ነው። ለምንድን ነው ግን የምታስቂኝ?
ማለት
እንዴ እንደዚህ እኮ ስቄ አላውቅም። በእውነት ከአሜሪካ ከመጣሁ እዚህ ሀገር ስቄ አላውቅም።
አሜሪካ
እዚህ ሀገር እኮ እናውቀዋለን። ተማረሽ፣ ደከምሽ፣ ለፋሽ፣ ሰራሽ ጠብ የሚል ነገር የለም።
ታዲያ ውጭ ሄጄ ሽንት ቤት ባጥብ ነው የሚሻለው?
እሱ ሴት ተገኝቶ በዘመድ እኮ ነው የሚገኘው ሽንት ቤት ማጠብ።
አየህ አይደለ?
አይ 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 ኢትዮጵያ አይ ኢትዮጵያ።
ስለዚህ ከአሁን በኋላ ይሄን አስተሳሰብህን ታቆማለህ ማለት ነው።
ነው እኔ እኮ አንዴ ወስኛለሁ። በቃ እኔ አንቺን አግብቼ አስተምሬሽ ይዤሽ መሄድ ነው የምፈልገው ብዬሻለሁ እኮ።
አንተ ያሳከኔ ካልፈቀድኩኝ እኮ እዚህ ጋር አለ
ድምፁ ቀንስ። እዛ ጎረቤት customer እየረበሹ ነው። ብስቁ ከሆነ እዛ ቤት ሄደው ድምፁ ቀንስ። Customer እየረበሹ ነው።
ምን አይነት waiter ነው አንቺ? እዚህ ሀገር በቃ እንደዚህ ነው። በቃ እንደፈለግሽ ማውራት እንደፈለግሽ መሳቅ የማትችይበት ሀገር። ታዲያ ይሄን ሀገር ነው የምፈልገዋለሁ የምትይኝ?
customer ይላል። እሺ አልልህም ነው እንጂ
ለምንድን ነው እሺ የማትይው? አንዴ ስንት የነገርኩሽ ይሄን ያህል ሰዓት እኮ እኔ እኮ ስራ ያለኝ ሰው ነኝ እኮ።
አየሁት እኮ።
አንቺን እኮ የቀጠርኩሽ
ሲጀመር አንድ እኔን ልታስወራኝ አልቻልክም። ያንተን ስሜት ብቻ ነው እየነገርከኝ ያለው።
አዳመጥኩሽ እኮ በቃ ጓደኛ አለኝ፣ ከአንተ ጋር መሆን አልፈልግም፣ መማር ነው የምፈልገው። እህትሽ እኮ ነው የምታስተምርሽ። እኔ እኮ ለእህትሽ ካልሰጠው እኮ አታስተምርሽ፣ አትገዛልሽም ይሄን ጨርቅ።
አትነካካኝ፣ በቃ ራስህ ክብርህን ጠብቀህ ተቀመጥ
ስለ ስርዓት እኔ እኮ በዲሲፕሊን ባለው ነገር እኮ ነው እየጠየቅኩሽ ያለሁት።
እኮ። ዲስፕሊን ካለ አትነካካኝ፣ በቃ
እኔ እኮ አነጋገሬ እንደዚህ ስለሆነ ነው እኮ የምጮኸው እንጂ እኔ ተበሳጭቼ አይደለም። አንቺን የመሰለ ቆንጆ አግኝቼ
አትነካካኝ፣ በቃ
እንዴት
ይኸውልህ ይሄን ሀሳብህን ታቆማለህ። ሲጀመር እኔ ማዝነው ለእህቴ ነው። ይሄን ያክል ጊዜ ከአንተ ጋር ጊዜዋን እድሜዋን ጨርሳ እድል አይደለም።
እድለኛ ነች፣ እድለኛ ነች። ያሰብኩላትን ደግሞ ታያለሽ፣ ታያለሽ። በእውነቴ ነው እንዳትቀኝ ግን።
አንተ ግን አይደብርም? ሁለት እህትማማቾች ከአንድ ቤት እንትን ስትል አይደብርም?
ምንድን ነው የሚደብረው እንዴ? እናታችሁን ብትመጣ እኔ ችግር የለውም፣ ለእኔ ምን ችግር የለውም።
ጭራሽ ሶስተኛ አትንካኝ።
ምን ችግር አለ? እኛ normal እኮ ነው አሜሪካን ሀገር ውስጥ።
ይኸውልህ ይሄን ሀሳብህን አቁም ከአሁን በኋላ። ጭንቅላትን ደግሞ አጽዳው ከገንዘብ።
እኔ ቆንጆ በእናትሽ ወይኔ እጅሽ ራሱ እንዴት ይጣፍጣል እንዲህ ስትነኪኝ። አንቺ እኔ ድሮም አላቅሽም እንዴ? ሊስትሮና አስተናጋጅ አይደል እንዴ አንቺን እንትን የሚልሽ?
አቤት አቤት፣ ጠራ አስተናጋጅ ማን ነው ታዲያ?
ምን አላቅሽም። ድሃ ማን ጠራ?
አስተናጋጅ ማን ነው?
አስተናጋጅ አሁን የመጣችውን አስተናግዳት፣ ሂድና አስተናግዳት።
እኔ የምልህ ማለት ነው። ቆይ አንተ እንዴት ነው የምታስበው? አንተ ማንን ብለህ ነው የምታስበው?
በብሬ ብር ስላለኝ አዎ
ነው ታስታውቃለህ እኮ። ይሄ አለ ይሄ ምን ልትሆን ነው?
ብር ስላለኝ ብር ስላለኝ
ምን ልትሆን ነው? አንተ ትንሽ አይደብርም?
እኔ እቆልፍሃለሁ። ከዛ የሚከፍትህን ራስህ እወቅ።
ማንም የምትቆልፈው ማንም
እቆልፍህና ከዛ የሚከፍትህን ቁልፍህን ፈልግ። እኔ አላውቅም።
እንዳንተ እኔ በፌዛ አላደኩም።
ተብያለሁ።
እሺ በስራ ስር ያደኩ ይሄ እጅ ማለት ነው። ቆልፈህ አንገቴ ወረዛ አሽቀንጥራል።
ስለ belt ታውቃለህ? Belt እንዳለኝ ታውቃለህ?
እባክህ የራሴ ጉዳይ ነው። በልት Shame የለም አንተ shame የለም።
Belt አታውቅም?
ሁለት እህትማማች የምታይ እዚህ ቤት ውስጥ
ሌላም ካለ አምጣልኝ፣ እከፍልሃለሁ። ምን ችግር አለ? አምጣልኝ፣ አምጣ።
በዚህ ነው በቃ የምታስበው። በዚህ
ብር ካለ ምን አባቱ ሌላም ትገዛለህ።
ደግሞ ስርዓት ያዝ። ድሃ ብለህ አፍህ አትክፈት።
አይደለህም?
ማ እኔ እንዳንተ ከዚህ ድሃ ከመሆን ስርዓት ያዝ።
አንተ ድሃ አይደለህም?
አሁን ስርዓት ያዝ።
አስረዳኝ፣ አሳየኝ። ብር አንተ ጋር እኔ ከማወጣው ዶላር ይዘሃል።
በሀብት ያልሻል ምን ዶላር እሱ ነው ትልቅነት ለአንተ እሱ ነው ትልቅነት።
አንተ ዶላር ይዘሃል፣ ዶላር ይዘሃል።
እንደው እግዚአብሔር እንደዚህ እንኳን ያላረከኝ። አሁን አንተ ለነገሩ ምንም ማስተዋል የለ
እድሜ ልክህን ጠረጴዛ እየጠረክ ትኖራለህ።
ማ ካንተ ብር ይዤ አስተሳሰበ ከሚጠፋ ጠረጴዛ ወልውሌ የተከበረ መዋል ከአብዳን ትበል እራስህ ሸት እዛ ለስስ ማን ነው ለስስ አትሳቅ እዚህ እባክህ።
God damn it. God damn it. Shit! Yeah? እኔ ለስላሳ ኮካ ነኝ ወይስ ሚሪንዳ?
አዎ
ለስላሳ ይላል እንዴ?
ለነገሩ ታሳፍራለህ። እንደ በቃ ውጭ ሀገር እንደሄዳችሁ የፈረንጅ ውጣ፣ ቤቱ ከቤቱ ውጣ፣ ሂሳብ ስጥ፣ ስራ ሂሳቡ ከፍለህ ውጣ።
እንግሊዝኛ ተናግረህ ሞተሃል አንተ። አንዴ ስልክ ላውራ፣ ስልክ ላውራ። በሞባይል ነው የምከፍልህ።
ሞባይል የለም እዚህ ማንም ሞባይል አንጠቀምም። ሂሳቡ ስጥ ነው ውጣ። ያለዚያ ተዋርደህ ከዚህ ቤት ትወጣለህ።
ስልክ አንዴ ላናግር፣ ከአሜሪካ ነው የሚደወለው።
አሜሪካ የራስ ጉዳይ ነው።
Please please please።
አሜሪካም የራስ ጉዳይ፣ አንተም የራስ ጉዳይ ነው። ብርቅ ነው እንደዚህ ብር ዶላር ይዤ ምናምን ያንተ ሀብት እዛ ይዘህ ጣል ሄደህ አንድ ፍሬ ልጅ በገንዘብ ልትገዛ ከዛ
ምንድን ነው የሚያናድደው? አነሰች። ቆይ ይዤ እመጣለሁ፣ ነገ ይዣት እመጣለሁ።
አሁን ትገባለህ አንተ መንግስተ ሰማያት ትገባለህ እዛ ይላል
የገባ ሰው አለ እንደ የምታውቀው?
ትገባለህ ነው አንተ
የሚገባ ሰው አለ እንደ የምታውቀው? እዛም እገዛለሁ፣ እገዛለሁ፣ ብር ካለኝ እዛም እገዛለሁ። መንግስተ ሰማይ እገዛለሁ እዛ ከፈለግ።
ምን አይነት ሰው ነው? በእናትህ ገንዘብ ሁለት እህትማማቾች
እኔ ቆንጆ ቆንጆ ሀብታም
ሀብታም እንዳንተ አይነት ሀብታም እኔ አላውቅም።
መኪናን አላየኸውም እንደ የቆመውን መኪና
ይሄ ቆርቆሮ በር ላይ ያቆምከው ቆርቆሮ በቃ በሀብት እንደዚህ ማስፈራራት።
ታዲያ እዚህ ሀገር እኔ ብቻ ነኝ ያዝኩት ይሄን መኪና።
ታዲያ እዚህ ሀገር ጦስ ውሰድ የፈረንጅ አሽከር ደግሞ አስተናጋጅ ብለህ አትሳደብ። እሺ የተከበረ ሙያ ነው ይሄ ሙያ። አሁን ሂሳቡ ከፍለህ ውጣ፣
Waiter waiter waiter
ሂሳቡ ከፍለህ ውጣ። ያለዛ ወየው ሂሳቡ ከፍለህ ውጣ።
ምን ታመጣለህ አንተ?
እንዳንተ አይነት ናቸው ገንዘብ
911 ለካ 911 እዚህ የለም። እደውልና አስይዝሃለሁ።
77 ደው
ከስራህ አባርርሃለሁ ከፈለክ።
ወሬ አሁን ሂሳቡ ከፍለህ ውጣ። ያንተ ጉራ ውጭ ውጣና ይዘህ ሌላ ቦታ ሄደህ ንፋ። ጉራዬን አላውቅም። እንደዛ ሽንት ቤት ውልውለህ ሽንት ቤት ያጥበህ ያመጣው ገንዘብ ዞር በል አንተ ውጣ አልኩህ።
ኧረ ይሄን ፊት ይዘህልኝ ሂድ እባክህ።
ስራ ቦታ ነው ውጣ።
እንዴ እንደዚህ ቆንጆ በመሰለ ፊት አይቼ ኧረ ይሄን ፊት ይዘህልኝ ሂድ። ኧረ እባክህ እባክህ።
አልፈልግም፣ ውጣ ውጣ። ከነ ገንዘብ እዚህ ያወርዳል። ውጣ ከዚህ ቤት ውጣ። ምን ይመስላል? ይሄ ፊት አለ። እኔ አንድ ነገር ልንገር። ቆይ እንደው አንተ ዲያስፖራ ነው የምትለው ሰውዬ ማለት ነው።
ላዳምጥ እስኪ ጆሮዬን ሰጥቼ ላዳምጥ።
ሲጀምር አንተ ከእኔ አጠገብ ለምን ተቀመጥከው?
ማግኘት ቀመጥከው ይህ ልብስ ለብሰህ
ክብር የሚባለው የለም። ክብር የሚባለው አሁን አንተ ክብር የለም። እኔ ግን ክብር የሚባል ነገር ስላለ ቁጭ በል ልነግርህ ነው።
እኔ የማምነው በብር ነው፣ ብር ነው።
ልክ ልክ ጭንቅላት
ብር ካለ ትከበራለህ። ብር ከሌለ ድሃ ነህ።
ብር ስርዓት ያዘ ቃላት ተጠቀም።
ድሃ ነህ። አሁንም ድሃ ነህ።
የገንዘብ ነኝ የአእምሮ ግን ድሃ ነው።
ምን ትምህርት ድረስ የት ድረስ ተማርክ?
እንዳንተ አይነት ደግሞ እንዳንተ አይነት ሰው ከማን ድሃ መሆን ይሻላል። ከነ ክብር የተቀመጠ
ትምህርት ድረስ ነው የተማርከው። ግን አንተ
ማስተርስ ያለኝ ነህ፣ ማስተርስ ያለልህ ነህ።
የምንድን ነው ማስተርስ ያለ?
ትምህርት ተምረህ በዚህ በጭንቅላት ጉሬና ይሄን እኮ ትንሽ ብር ይዘሽ ነው እንደዚህ የምትሽከረከሪው፣ ትንሽ ብር ይዘህ ነው።
የወሬ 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 ለምን በብር አትቀይረውም? በብር ለምን አትቀይረውም?
ግን አንድ ነገር ልንገርህ፣ እዚህ ጋር እህትና እህት አስቀምጠህ አሁን እቺ ልጅ ናት። አንተ ዲያስፖራ የምትባሉ እየመጣችሁ ህፃናት መቀርጠፍ ነው አላማችሁ።
ጡት እያጠቡ አሳድጋታለሁ። ችግር የለውም ታድጋለች።
ዱርዬ ነህ አንተ፣ ዱርዬ የአእምሮ ድሃ፣ ዱርዬ የአእምሮ ድሃ ነህ አንተ።
ምን ችግር አለው? ሴት ማጫወት ዱርዬነት ነው እንዴ?
እንደው ደግሞ ማለት አንተ ነህ ድሃ ባይዘወይ ድሃ አንተ ነህ፣ ለንስስ ድሃ አንተ ነህ።
እኔ ኢትዮጵያ ምን አይነት እንደው
እኔ ያው በዛ ዲያስፖራ ድሃ አንተ ነህ። በገንዘብ የምታስብ ጭንቅላት የሌለ እኔ ማን እኔ ላስተምርህ፣ እኔ ላስተምርህ፣ እኔ ላስተምርህ አንተ እኔ mind ኡ እንድመለስ ላስተምርህ አንተ mind ኤ እንድመለስ ላስተምርህ።
እስኪ ላስተምርህ፣ እስኪ እኔ ላስተምርህ፣ እየከፈልኩ የማታ ትምህርት ላስተምርህ። ምኑ
የአእምሮ ድሃ ስለሆንኩ ገንዘቡ ይረጋል። ድሃ ነህ ዲያስፖራ አባር አንተ ዲያስፖራ ሄደህ ይወጣ ዲያስፖራ ነኝ እኔ ሽንት ቤት እዛ ወይም መኪና ወልውሎ ያጥበህ መጥተህ ነው እዚህ ሀገር ላይ
አዝናለሁ በጣም። God damn it!
የራስህ ከዛ
Shut up!
ለንስስ ቆይ አሁን ዲያስፖራነት ይሄ ነው እንደ ገንዘብ ሰብስበህ መጥተህ ሴት ማባረር።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።